ነው የሰለምኩት። ያው አላህ ሲመራ አላህ የሚመራውም አላህ ነው፣ የሚያጠመውም አላህ ነው። ሱብሃንአላህ ይሄ ነገር በቃ በፊት ማለት ነው እንደዛ ስለኖርኩኝ ብዙ ጊዜ አሁን የሌላው ሃይማኖት እንትኖች ሌሎች ሃይማኖት እንትኖች ይጀነጅኑሻል። አሁን እኔ ክርስቲያን ነበርኩ። ወደ ከእድሜው ከክርስቲያን ደግሞ ሌላ ሃይማኖት አለ አይደል? ለምሳሌ ጴንጤም ሆነ ምንም ማለት ነው። እንደዛ ሲጀነጅኑኝ እንደው እንደ ሌላ ከመሆን ሙስሊም መሆን ነው የምፈልገው ነበረ።
አሃ ለፍቅር ሲጠይቁሽ
ዝም ብሎ የሆነ እንትን ሲጀነጅኑኝ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ዛሬ እንግዲህ ያለኝ ማለት ነው የመዲያም ቅመም ናት። ሁላችንም በነገራችን ላይ የመዲያም ቅመም መዲያም አረቦችን ቤት ያልነካ የለም። አያት ደግሞ የኔ ካሜራውን ስታይ። ስለዚህ አንድ ጥያቄ እናንተ አሁን እኛ አረብ ሀገር ሆነን አንረዳም። አብዛኛውን ኢትዮጵያ ከመጣም በኋላ ነው ሁሉ ነገር ስለ ኑሮ ውድነት ምናምን ምናምን ሁሉም ነገር የሚረዳን የሚገባን ማለት ነው። ስለዚህ እኔም ለ8 ዓመታት ያህል ቆይቻለሁኝ። ለ8 ዓመታት ያህል ቆይቻለሁ መዲያም ቤት። ኧረ ተሂሩ ተይ ተይ እስኪ ልስራበት ደግሞ አንቺ ተይ ቻው በያቸው ቻው። እንዲያው ዙረት ብንሄድ ጭራሽ እንትን አላቸው። እንኪ ስልክ ነው። ስለዚህ ለ8 ዓመታት ይሁን ያህል ሰርቻለሁኝ መዲያም ቤት። ና መሐመድ ና ና። ስለዚህ እስኪ ይህንን ብስኩት እየበላ የወታደር ብስኩት ነው። በነገራችን ላይ ጊዜ ያደረገኝ ነው። በጣም ነው የሚጥመው። በነገራችን ላይ ድርቅ ያለ ብስኩት አንዱ የሚሸጠው 17 ብር ነው ምናምን የሚሸጠው ማለት ነው። እና በነገራችን ወታደሮች ይህንን ነው እየበሉ እንትን የሚሉት እና በሱ busy አድርጎኛል። ዛሬ ዘና ፈታ እያልን ነው። ቤት መገበር መቀመጥ አስጠልቶን እስኪ ለምን አንድ አንድ ይወጣ አንልም በሚል ማለት ነው። እና እስኪ እሪ መሞኩኝ አሻሃደላ
በቃ ዱቄት አደርግበታለሁ።
ኧረ
አለሙ ረስቼ ወላሂ ረስቼ ቡናውን ዱቄት አደርጋለሁ፣ አፈላለሁ፣ ድጋሚ እሰጥሃለሁ። ኑሮ ቀልቤን
እንዲያው ወይኔ ታዲያ አንቺ አታስታውሽም? ወላሂ ቡና እየጠጣን አጠገባችን ያለውን ሰውዬ ቡና ሳንሰጠው እኛ ራሳችን ጥጡ። እና እስኪ ሀያትን አንዳንድ ጥያቄ የምጠይቃት ይሆናል። እንዴት ነው በሰው ቤት አሳልፋ ከዛ አሁን መታለች ያላትን ገጠመኝ እንዴት? እስኪ ሀያት አንዳንድ ጥያቄ ልጠይቅሽ ነው። አረብ ሀገር እንዴት ሄድሽ? የመጀመሪያው ጥያቄ።
አረብ ሀገርማ ያው እንደ ማንኛውም ሰርች እለውጣለሁ የሚል ሀሳብ ይዤ
ሄድሽ። ስንት አመት ቆየሽ በኮንትራት?
በኮንትራቱ ምን ጊዜም ኮንትራት ነኝ።
ሁሌም ኮንትራት ነሽ?
ጠፍቼ አላውቅም።
እኮ ስንት አመት ሰራሽ ኮንትራት?
ሳውዲ አረቢያ 4 አመት ደግሞ ከዛ ባህሬን ያው 4 አመት ከምናምን ያው 5 አመት ነው።
5 አመት ተጠቃሎ 9 አመት።
ወደ 9።
9 አመት ሰርታለች። እና እስኪ እንደው ከሰው ቤት አሁን አረብ ሀገር ኑረን ወደ ኢትዮጵያ ብር ስንልክ ምንም አይመስለንም። አስለን ቤተሰብ ጠይቀን
እዛ ሄደንማ ሮሮ ነን ሲጀመር እናዝናለን።
እናዝናለን። አሁን አረብ ሀገር ያሉ እህቶች ብራችሁን እኔ አሁን ሂጅ ስለተቀጣሁኝ እንደው 5ም 10ም አታባክኑ ብራችሁን ያዙ ስላቸው ማለት ነው። የሆነ ስለ ችግር አታውሪ ይላል። ግን ኢትዮጵያ ስትመጪ እዛ የምናባክነው ገንዘብ የካርድም እያልን ይሆናል የምንም እያልን ይሆናል የሆነ የምናባክነው ኢትዮጵያ ስንመጣ እንደሚጠቅም እዚህ ደግሞ ማንም ሰው ሊረዳን ማንም ሰው አይረዳም። እዚህ
ማንም ሰው አይረዳም። ብርሽ ካለቀ አለቀ ነው።
ማንም ወላ ቤተሰብ ቢሆን ማለት ነው። ስለዚህ እስኪ እንደው አንቺ ኢትዮጵያ ከመጣሽ አረብ ሀገር ማለት ይህንን ባላደረኩት እዛ ሁኜ ይህንን ባላደረኩት የምትይው ነገር ካለ እንደ ምሳሌ ገንዘቤን በአግባቡ ተጠቅሜ በነበር።
ኢትዮጵያ ላይ ደግሞ ይሄ ነገር ያስፈልጋል፣ ከዚያ ያልመጡ እህቶች እናንተ ይሄ ነገር ያስፈልጋችኋል የምትይው ማለት ስደትን ስለነካሽ ነው አንቺ።
አረብ ሀገር ካርድ ብዙ ጊዜ አሁን ለካርድ ምናምን እናባክናለን። እንግዲህ ያው ስለምንፈልጋቸው አንደኛ አይምሯችን ያው በስልካችን ስለሆነ አንድ እንትናችን የሚያወራን ምንም ምንም ያው ስልክ ስለሆነ እንግዲህ ያው ለራሳችን ለመዝናናት ነው የምንጠቀመው ስልኩ ለቂራትም ሆነ አንዳንድ ነገሮች ለማየትም ሆነ ለእንደዛ ስለምንጠቀም ብዙ ጊዜ ካርዳችን ሲዘጋ እንደዚህ እንትን ሳይኖረው ኢንተርኔት ሳይኖረው እንትን አንልም። አንዳንድ ሰዎች ኢንተርኔት የማያስሩ አሉ ከዋይፋያቸው ማለት ነው። በራስሽ የሚያስጠቅሙሽ አሉ። እኔ ከእንደዚህ አይነቶቹ አንዷ ነኝ ማለት ነው። ዋይፋይ ብዙ ጊዜ አያስሩልኝም።
አሸማትሽ ማትሽ ተቀሊ እያሉ እኮ ነው።
አዎ ስራ አሰራም በማለት ነው እንጂ አላቸው። እና በዛ ብዙ ጊዜ ያው እንትን የሚሉ አሉ። ደግሞ አንዳንዶች ደግሞ ዝም ብለው አንዳንድ ነገር የማይጠቅም ነገር በመግዛት ምናምን ብራችን የሚያልቅ አይመስለንም። በእንደዚህ አይነት ነገር ብራችን የሚያባክኑ አሉ። እነዛ አታባክኑ ነው የምለው።
ገንዘብ ማባከን በጣም
እዚህ እዛ ሆነሽ ምንም አይመስልሽም፣ ግን እዛ እንትን ስትሰሪ ብር አለሽ፣ ይሄ ደሞዝ የተከፈለሽ ነው፣ ግን እድሜሽ በዛው ልክ ነው እየሄደ ያለው። ብሩን ባጠፋሽ ቁጥር እዚህ መተሽ ግዴታ መቼም የሰው ልጅ ሆኖ ሳይወልድ የሚኖር የለም። ገንዘብ ሲኖርሽ ግዴታ ልጅ ያስፈልግሽ። ገንዘብ ኖሮሽ ልጅ ከሌለሽ ምን ጭንቅላትሽ ምን ጊዜ ጥሩ ስሜት አይኖርሽም፣ ደስተኛ አትሆኝም። ብር ቢኖርሽም ገንዘብ ቢኖርሽም።
37 አመቱ ናት። አሁን አንዳንዴ ስትሰሪ የምትጎጂው አለ፣ ምግብ አንበላም ስራ ስራ እያልን 37 አመቱ ናት። ምንም ነገር ገና እንትን ያለች ልጅ እምቢ ብሏት ማለት ነው። ስለዚህ ልጅሽ ሄደ እንዴ?
ና ቶሎ ና አባቴ ና ና
ና መሐመድ ና። 37 አመቱ ናት። ልጅ እምቢ ያላታል። እኔ የማውቀው ማለት ነው። ግን ሰው ቤት ቤቷ ሁሉ ሊሾ ነው የሆነው ሰራሚክ ማለት ነው። ግን ቤት ብቻውን ደስታም አይፈጥርም። እና እዛ ሆኖ ገንዘብ መቆጠብ ግዴታ አስፈላጊ
ግዴታ ነው። ደግሞ አንድ እኔ አሁን በራሴም የተማርኩበት ነገር ብር በባንክ ቤት አታስቀምጡ። ከተቻለ ሰዎቹ ጥሩ ከሆኑ እንኳኑ
አሁን እኮ እንትን ይላሉ ሰራፋ እየከፈቱ ነው አረቦች፣ የባንክ ሰራፋ ይከፍታሉ።
ባንክ አዎ። ግን እኔ እንደው በራሴ አሁን በራሴ ህይወት በራሴ እንትን ያልኩበት አሁን የሚጸጽተኝ ነገር ብር በባንክ እንትን ከምል ምናምን በቃ እንደዛ የሆነ እዚህ ደግሞ በተለይ በተለይ ደግሞ አንዳንድ እህቶች አሉ ብራቸው ተልኮ እዚህ ልከው በባንክ የሚያስቀምጡ እዚህ ደህና ቤተሰብ የሌላቸው ብራቸው የሚባክንባቸው እንደዚህ አይነት እህቶች አሉ። እንደዛ ምን ማድረግ ነው ያለባቸው ሰዎች ጥሩ ከሆኑ ወርቅ ገዝቶ ማስቀመጥ አንድ ትምህርት አንድ በጣም ወሳኝ ነው። ይሄ በህይወቴ የተጸጸትኩበት እስካሁን ባለፈውና ወደ ትምህርት ለሰውም መናገር የምፈልገው ለእንደዚህ አይነት ለእህቶቻችን ማለት ነው። ወርቅ አሪፍ ነው። ወርቅ ማለት ያው ቦታ ገዛሽ ማለት ነው። አንድ ግራም ብትሆን ብሯን 30 ሺህ ብር 40 ሺህ ብር ባንክ ብናስቀምጠው ምንም አይሰራልንም። አመት ቢያድርም ያው ነው። ግን የሚገዛው ነገር ከአመት አመት ሲያድር ዝቅተኛ ነው።
እንትን ይላል በጣም
ወርቁ ግን እየጨመረ የሚሄደው እንደዚህ ወርቅ እየገዛችሁ ምናምን በቃ አንዲት ግራም
ወርቅ
መግዛት በጣም ወሳኝ ነገር።
በጣም አስፈላጊ ቁጭ በል በቃ እና
ይሄ በርበሬ ነው።
ሀያት እንግዲህ ያው አረብ ሀገር ለ9 ዓመት ያህል ሰርታለች። ሀያት እንግዲህ ሰለምቴ ነሽ። የሰለምሽው አረብ ሀገር ሄደሽ ዕልምን ቀስመሽ ነው ወይስ ከመሄድሽ በፊት? አሁን ብዙ እህቶች የሌላ እምነት ተከታይ ይሆኑና አረብ ሀገር ሲሄዱ ማሻአላ ሃይማኖታቸውን ይማሩና ስለ ሃይማኖታቸው የቁርአን አስተማሪ ይሆናሉ፣ የኪታብ አስተማሪ አሉ። እንዲሁም ደግሞ ክርስቲያኖች አብዛኛው ሃይማኖታቸውን አምነውበት ተገቡት በጣም ጠንካራ ናቸው። ስለዚህ እዛ ነው የእንትን ያልሽው ወይንስ?
እኔ እዛ ነው ድንገት ነው የሰለምኩት። ያው አላህ ሲመራ አላህ የሚመራውም አላህ ነው የሚያጠመውም አላህ ነው። ሱብሃንአላህ ይሄ ነገር በቃ በራሴም ስላየሁት ቁጭ አድርግ እዚህ እና ድንገት ነው መጀመሪያ ዋሸኋት። እኔ አረቢን መጀመሪያው አለ አይደለ ቋንቋ ግራ ይገባሻል። እንደገና የሳውዲ አረቢያ መጀመሪያ ስሄድ ነው የሰለምኩት።
ከዛ ሙስሊም
ከዛ ምንድን ነው አለችኝ፣ ዋሸኋት። መጀመሪያ ዋሽቻታለሁ።
ሙስሊም ነኝ ብለሽ
ቤተሰቦች ምናምን እንዴት ነው አዲስ አበባ ነው ያሉ ቤተሰቦች አልኳት።
ሁላችንም
በቃ እንደዛ እንደዛ ዋሸኋት። ሙስሊም ናቸው ወይ? አዎ ሙስሊም ናቸው። ሙስሊም ነሽ ወይ? አዎ።
እና እንደዚህ ረጅ እንዳይቆርጣት እባክህ።
ይህ artificial ነው። ቀዋት አንተ
ረጁን ይቆርጠዋል።
እንዳለካ ይሄንማ ዋ ቃጠላለሁ መጫ ኧረ ልጅስ
እጇ እንዳይቆርጣት ሌላ ካለው ሌላ ትንሽ አላት ሽራፍ ያለው መሰለኝ።
እስኪ ቆይ
እዚህ ትሾና አንጥሂና ልቀቂያት።
አናሽም።
ከዛ አዎ ሙስሊም ነኝ አልኳት። ለመጀመሪያ ጊዜ ድጋሜ ጠየቀችኝ። ድጋሜ ስጠይቃት አይደለሁም አልኳት። ያው ከስንት አንድ 2 ወር ነው 3 ወር አድራ ነው የጠየቀችኝ ድጋሜ።
አንዳንድ አረቦች እኮ ይከታተላሉ። ቀስ እያሉ ትሰግዳለህ አትሰግድም።
እኔ እንጃ ብቻ እንደዛ ተከታትላኝም እንደው አላውቅም። ከዛ አይደለሁም አልኳት። መስለም ትፈልጊያለሽ ወይ አለችኝ። አዎን አልኳት። ሱብሃንአላህ
ነበረብሽ አንቺ የምት ወይስ ለብሷ ፍራቻ ነው?
የለም ግን ድሮ ማለት እኔ አሁን አዲስ አበባ ነው የኖርኩት በፊት ማለት ነው። እንደዛ ስለኖርኩኝ ብዙ ጊዜ አሁን የሌላው ሃይማኖት እንትኖች ሌሎች ሃይማኖት እንትኖች ይጀነጅኑሻል። አሁን እኔ ክርስቲያን ነበርኩ። ወደ ከእድሜው ከክርስቲያን ደግሞ ሌላ ሃይማኖት አለ አይደል? ለምሳሌ ጴንጤም ሆነ ምንም ማለት ነው። እንደዛ ሲጀነጅኑኝ እንደው እንደ ሌላ ከመሆን ሙስሊም መሆን ነው የምፈልገው ነበረ።
አሃ ለፍቅር ሲጠይቁሽ
ዝም ብለው የሆነ እንትን ሲጀነጅኑኝ ማለት ነው። ከዛ ሱብሃንአላህ እኔ አላሰብኩበትም አላልኩበትም፣ ግን ድንገት ነው። ከዛ ሴትዮዋ ማሻአላህ እንደዚህ መጀመሪያ እስላምና ክርስቲያን የሚል መጽሐፍ ገዛችልኝ። ከዛ ያንን ገዛችልኝ፣ ያንን አነበብኩት። ከዛ ደግሞ ስለ ሰላት መማሪያ የሚል መጽሐፍ አለ። ፋቲሃ ሁሉ ነገር የያዘ ማለት ነው። ብቻ ያንን እንደዚህ ሳነብ ከዛ በኋላ እንዴት ነው ሰላት ጀምሪ ምናምን ብላ ያው እንትን አለችኝ። እንዴት እንደመስገድ እንዳለብኝ ሁሉ እንዴት ማድረግ እንዳለብኝ አሳየችኝ ማለት በራሷ። ከዛ በቃ ከዛ እንትን አልኩ። ከዛ ግን ከዛ ቁርአን አማርኛ ተፍሲር ቁርአን ገዛችልኝ። ያንን አነባለሁ። ስልክ ግን የለኝም። 3 አመት ከምናምን ከ4 ወር ሳድር ስልክ የለኝም። ልመጣ ስል ነው ወደ ሀገር ቤት የገዙልኝ ማለት ነው። ከዛ ያን ግን መጽሐፉን እየደጋገምኩ የማነበው ሌላ ነገር ከስራ ውጭ ያን መጽሐፉ ነው ያለኝ።
ያንን ነው
ስልክ አይወዱም አብዛኛው እዚህ ላይ ጫና ያደርጋሉ፣ ብርም እንደዚህ ጫና ያደርጋሉ ብዙ ጊዜ እነዛ እንጂ በሌላ በኩል ማሻአላህ ናቸው። ከዛ ሰለምኩኝ አልሐምዱሊላህ። ደግሞ ከዛ ያው መጣሁ ከዚህ መልሼ ሲሄድ ደግሞ የበለጠ ያው ጠነከርኩ ማለት ነው። አወቅኩት በደንብ።
አሁን የክርስትና ሃይማኖት ናቸው አነጣጥረሽ ነው የመጣሽው ወደዚህ ማለት ነው። ባጢል ነው ብለሽ ታምኛለሽ ወይስ ትክክለኛው? አሁን ክርስቲያኖች የሌላ እምነት ሃይማኖታችን ትክክል ነው ብለው ነው የሚያምኑት። የአሁን ሃይማኖት ላልመጡት ቤተሰቦችሽንም አላህ ሂዳያ ይስጥልሽ። ሁሌ ዱዓ ማድረግ አለብሽ። ለምን አንቺ ጀነት ገብተሽ እነሱ የእሳት ሲሆኑ በጣም ትና እና እንዴት ነው ሃይማኖቱን አሁን ያኔ ጥርት አድርገሽ አምነሽበት በዚች ምድር ላይ ከአላህ ውጭ ማንም ፈጣሪ የለም ፈጣሪው አላህ ነው ብለሽ አምነሽበት ነው የገባሽው። ስለዚህ አሁን ያንኛው ሃይማኖት ባጢል ነው የምትይው የሚከተሉት
እንዴ ትክክል ነው፣ በትክክል እንጂ ባጢል ነው።
ባጢል። ስለዚህ
ከአላህ ውጭ ሌላ አምላክ የለም።
ከአላህ ውጭ በእውነት የሚመለክ አምላክ የለም።
ከአላህ ውጭ በሀቅ የሚመለክ አምላክ የለም። ከአላህ ውጭ የሚመለክ ሁሉ ያው በውሸት የሚመለክና ያው አንዳንዱ ወዶ የሚመለክ አለ፣ አንዳንዱ ሳይወድ የሚመለክ አለ ማለት ነው። ሳይመስል ሳይፈልግ ነው የሚመለከው።
ስለዚህ ተመልከቱ እንግዲህ እኔ ደስ የሚሉኝ የክርስትና እምነት ተከታዮች ወላሂ ወደ ሙስሊም ሲገቡ ጥርት አድርገው የሆነ ያኔ ትክክለኛ ለወንድ ብለው የሰለሙ ብቻ ሲቀሩ እንጂ አሁን አንዳንዶች ለወንድ ብለው ይሰልሙና ወንዱ ሲተዋቸው ምንም እውቀት የላቸውም። ስለ ራሳቸው ሃይማኖት እውቀት የላቸው፣ ስለ ሙስሊምም እውቀት የላቸውም። ግን ስቷቸው ሲሄድ ይመለሳሉ። ስለዚህ ማሻአላህ ተባረከ ረህማን ሀያት እንደምታየዋት የክርስትና እምነት ተከታይ ነበረች። አሁን ደግሞ የሙስሊም እምነት ተከታይ ናት።
አላህ ቤተሰቦች ሂዳያ እንዲሰጥልኝ ዱዓ
አድርጉላት እናትና አባቷን። በተለይ አስባችሁታል፣ ወላጆቻችሁ የሌላ እምነት ተከታይ ሆነውባችሁ ብዙ ነገር ያገናኛችሁ።
በተለይ እስልምናን በጠልቀሽ ካውቀሽ ቤተሰቦች የሌላ እምነት ተከታይ ሲሆኑ በጣም ነው ውስጥሽ የሚያምሽ
ከመጠን በላይ።
አዎ ካላህ ሌላ አምላክ የሚያመልክ ሰው ጀሀነም በቃ መጨረሻው ጀሀነም እንደሆነ አላህ እስካልመራቸው ድረስ ያን ነገር በውስጥ ስታስቢው አንቺ አላህ ቢያንስ እንደው አላህ ብሎ ለእኔ ጀነት ብገባ አስበሻል፣ ቤተሰቦቼ ጀሀነም ነው የሚኖሩት።
በቃ መጀመሪያ ግን አይምሮ tension የሆነው በፊት እንደዚህ ቁርአን ተፍሲሩን ሳነብ በፊት ማለት ነው፣ በቃ ማለት ካላህ ውጪ የሚያመልክ ሰው እስላም በቃ እስላም እስልምናን ተውሂድን የሌለው ሰው ሽርክ ላይ የሚወደቀ ሰው ቢሆን ማለት ነው። ሽርክ የሚያሸረከ ሰው ያው ነው።